كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله ባለፈው ያው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለውን ክታብ ነው የምናየው። ካቆምንበት እንነሳለን። ባለፈው ደርስ እንደ ርዕስ ያነሳ ነው ኢሓጠቱ ዕልሚሂ ቢጀሚዕ መክሉቃቲሂ፣ አላህ ስብሓነሁ ወተዓላ በፍጥረታቱ ዙሪያ ሁሉን ያወቀ መሆኑን፣ ሁሉን የሚያውቅ መሆኑን፣ በእውቀቱ ሁሉን ያካበበ መሆኑን ርዕስ አንስተን የቁርአን አንቀጾችን አይተን ሸርሓችንን አይተናል። ዛሬ የምንመለከተው ወማ ተሕሚሉ ሚን ኡንሳ ወላ ተደዑ ኢላ ቢዕልሚህ ከሚለው ይሆናል። አላህ ምን ይላል? ወማ ተሕሚሉ ሚን ኡንሳ፣ ማንኛይቷም ሴት አትጸንስም፣ ወላ ተደዑ ጽንሷንም አታወርድም አትወልድም፣ ኢላ ቢሆን እንጂ ቢዕልሚሂ በአላህ እውቀት እንጂ። ጽንሱ ሲጸነስም አላህ ያውቃል፣ ሲወለድም አላህ ያውቃል። ስለዚህ አላህ ስብሓነሁ ወተዓላ ሁሉን ያወቀ ሁሉን የሚያውቅ ጌታ መሆኑን ይገልጻል። ሊተዕለሙ በሌላም በቁርአን አንቀጽ ሊተዕለሙ ታውቁ ዘንድ ነው። አነላህ አላህ ስብሓነሁ ወተዓላ መሆኑ ዓላ ኩሊ ሸይእን ቀዲር በሁሉም ነገር ላይ ቻይ ነው አላህ። ወአነ አላህ እንዲሁም አላህ ስብሓነሁ ወተዓላ ቀድ አሓጠ በእርግጥም አካቧል፣ ቢኩል ሸይእን በሁሉም ነገር ዕልማ በእውቀት አላህ በሁሉም ነገር አካቧል። አላህ ማያውቀው አንድም ምንም ነገር የለም። ወቀውሊህ በሌላም በቁርአን አንቀጽ አላህ ይላል ኢነላህ አላህ ስብሓነሁ ወተዓላ ሁወ ረዛቁ እሱ ነው ቀላቢ፣ ዙል ቁወቲ የቁዋ የኃይል ባለቤት የሆነ፣ አልመቲን ብርቱ የሆነ ኃይል ባለቤት የሆነ ነው አላህ ስብሓነሁ ወተዓላ ይላል። አሸርሕ ወደ ሸርሑ ስንመጣ ወማ ተሕሚሉ ሚን ኡንሳ ወላ ተደዑ ኢላ ቢዕልሚ የሚለው የቁርአን ቃል አይ ማለት ነው። ላ የኩኑ ሐምሉን ጽንስ አይሆንም፣ ወላ ወድዑን መውለድም አይሆንም፣ ኢላ ቢሆን እንጂ ወላሁ ዓሊሙን ብሂ አላህ በዚያ ነገር ያወቀ ቢሆን እንጂ። ፈላ የኽሩጁ ሸይኡን አንድም ነገር አይወጣም፣ ዐን ዕልሚሂ ከአላህ እውቀት ውጭ የሆነ አንድም ነገር የለም። ወተድቢሪሂ ከአላህ ማቀነባበር፣ መፍጠር፣ ማስተዳደር ውጭ የሆነ አንድም ነገር የለም። ፈያዕለሙ ስብሓነሁ ወተዓላ ጥራት የተገባው ጌታችን አላህ ያውቃል። ፊ አይ የውሚን በየትኛው ቀን ተሕሚሉ ልኡንሳ ሴት የምትጸንሰው በየትኛው ቀን እንደሆነ ቀድሞ ያውቃል። ወፊ አይ የውሚን ተድዓ በየትኛው ቀን እንደምትወልድም ከመውለዷ በፊት ያውቃል። ወነውዑ ሐምሊሃ የተጸነሰውም የጽንሱም አይነት አላህ ያውቃል። ሀል ሁወ ዘከሩን ወንድ ነውን አው ኡንሳ ወይስ ሴት ነው የሚለውን አላህ ቀድሞ ያውቃል ማለት ነው። ሊተዕለሙ አነ አላህ ዐላ ኩሊ ሸይእን ቀዲር የሚለው የቁርአን ቃል ደግሞ አላሙ ሊተዕለሙ ሲባል ያለችዋ ላም ሙተዓሊቀቱን የተያያዘች ነች። ቢቀውሊሂ ተዓላ እንዲህ በሚለው በአላህ ቃል ከዚህ ቃል በፊት ሌላ ቃል ጋር ተያያዥነት አለው ነው። እሱም ይላል ኸለቀ ሰብዐ ሰማዋት ወሚነል አርዲ ምስለሁን። ኸለቀ አላህ ፈጥረዋል፣ ሰብዐ ሰማዋት ሰባት ሰማያትን ፈጥሯል። ወሚነል አርድ ከምድርም ምስለሁነ ልክ እንደ ሰማያቱ ምድርም ሰባት ነው። ሰማይ ብቻ አይደለም ሰባት። ብዙ ጊዜ ቁርአን ላይ ያለው ሰባት ሰማይ ሰባት ሰማይ የሚል ሐሳብ ነው ቃል ያለው። ምድርም ሰባት ነው። አጥፍ እየተደረገ ነው። ሰባት ሰማይ እንዳለ ሁሉ ሰባት ምድርም አለ ነው። ይህን አላህ ፈጥሯል።
أي فعل ذلك አላህ ሰባት ሰማያትንና ሰባት ምድርን የፈጠረው لتعلموا እናንተ ታውቁ ዘንድ ነው። كمال قدرته የአላህን ስብሓነሁ ወተዓላ የችሎታ ሙሉእነት እንድታውቁ ነው። وأن الله አላህ ስብሓነሁ ወተዓላ قد أحاط بكل شيء علما በሁሉም ነገር በእውቀት አካቧል የሚለው ደግሞ أي ማለትም ولتعلموا እናንተ ታውቁ ዘንድ إحاطة علمه የአላህን የእውቀት ማካበብ بالأشياء በነገራቶች ሁሉ فلا يخرج عن علمه ከአላህ እውቀት ውጭ የሚሆን ምንም ነገር የለም። شيء ምንም ነገር منها كائنا ما كان ምንም ምንም ቢሆን ትልቅም ቢሆን በጣም ትንሽም ቢሆን በጣም ግዙፍም ቢሆን ከአላህ እውቀት ውጭ የሆነ ምንም ነገር የለም። وعلما علما የሚለው وأن الله قد أحاط بكل شيء علما የሚለው علما የሚለው ቃል منصوب على التمييز أو على المصدرية لأن أحاط بمعنى علم። علما የሚለው ቃል መንሱብ ነው። የቃሉ አነባበብ ፈትሓ ነው። መንሱብ የሆነው منصوب على التمييز በተምይዝ ተምይዝ ለመለየት ነው። አላህ በሁሉም ነገር አካቧል ሲል ለየት አድርጎ ደግሞ ተምይዝ አድርጎ ደግሞ علما በእውቀቱ أو على المصدرية ወይም መስደር ነው። መስደር ስርወ ቃል ሲሆን لأن أحاط بمعنى علم أحاط ማለት አወቀ ማለት ነው። አካቧል ማለት ሁሉን ያውቃል የሚለው ማዕና ውስጡ ላይ ስላለው ይላል። الشاهد من الآيتين ከሁለቱም የቁርአን አንቀጾች ማስተላለፍ የተፈለገው ነጥብ ዋናው أن فيهما በሁለቱም ውስጥ አለ إثبات علم الله የአላህ እውቀት ያጸናሉ ያረጋግጣሉ። المحيط بكل شيء ሁሉን ያካበበ የሆነ እውቀት ለአላህ ያለው መሆኑን ያስረግጣሉ። وإثبات قدرته እንዲሁም የአላህን ቁድራ ኃይል ችሎታ ያስረግጣሉ። على كل شيء በሁሉም ነገር ላይ ቻይ መሆኑን። وقوله تعالى إن الله هو الرزاق የሚለው ደግሞ أي ማለትም ነው لا رازق غيره ከአላህ ውጭ የሚረዝቅ የለም። الذي يرزق አላህ ማለት ያ ነው يرزق የሚቀልብ مخلوقاته ፍጥረታቱን በሙሉ ويقوم አላህ የሚቆም ነው ሁሌም بما يصلحهم ለፍጥረታቱ በሚበጃቸው ነገር فهو كثير الرزق الرزاق ማለት በጣም በብዛት የሚረዝቅ ማለት ነው። يرزق አይደለም ያ الرزاق ሲባል በጣም የሚረዝቅ فهو كثير الرزق በጣም ርዝቅ የሚያበዛ ማለት ነው። واسعه ሰፊ ነው የአላህ ርዝቅ። فلا تعبدوا غيره ስለሆነም ከአላህ ውጭ ማንንም አታምልኩ ነው። ذو القوة ማለት أي صاحب القوة አላህ የጉልበት ባለቤት التامة ሙሉ የሆነ الذي لا يعتريه ሙሉ የሆነ ስንል لا يعتريه ማይመጣበት የሆነ ضعف ድክመት በየትኛውም መልኩ ድክመት ማይጠጋው የሆነ ብርቱ ነው፣ ሀያል ነው አላህ። المتين ማለት أي ማለት ነው البالغ ድካ የደረሰ في القوة በኃይለኛነቱ ጠንካራ والقدرة በችሎታ نهايتهما የችሎታ መጨረሻ የሀያልነት መጨረሻ ነው አላህ ያለው። فلا يلحقه في أفعاله አላህ ስብሓነሁ ወተዓላ በሚሰራው ስራ አይገጥመውም مشقة ድካም ችግር፣ ولا كلفة ችግርም አይገጥመውም፣ ولا تعب ድካም አይገጥመው የለውም። መሸቃም ኩልፋም ተዓብም ያው ድክመት ችግር አይገጥመውም። والمتانة መቲን ሲባል ያለው መታና ማለት ማዕና ትርጉሙ አሽደቱ ልቁዋ ብርቱ ማለት ነው። ኃይለኛ ብርቱ ማለት ነው። አሻሂዱ በዚህም በቁርአን አንቀጽ ለመግለጽ የተፈለገው መልእክት ምን አልአየት الكሪማ ከዚች ከተከበረችው የቁርአን አንቀጽ ማስተላለፍ የተፈለገው መልእክት አነ ፊሃ በእሷ ውስጥ አለ ኢስባቱ እስሚሂ የአላህን ስም ማስረገጥ አለ። ምን የሚለው? አረዛቅ የሚለው አረዛቅ የአላህ ስም ነው። ወወስፉሁ እንዲሁም አላህ በባህሪ ተገልጿል። ቢልቁወት ታማ ሙሉ በሆነ ኃይል፣ አለቲ ያቺ ኃይል ላ ያዕተሪሃ የማይገጥማት የሆነች፣ ዱዕፉን ድክመት የሌለበት፣ ወላ ተዓቡን ያው ተዓብም መድከም ነው መታከት ስብሓነሁ ወተዓላ። ወፊሃ በዚሁ አንቀጽ ውስጥ አለ አልእስትድላሉ ዓላ ውጁብ ዒባደቲሂ ወሕደሁ ላ ሸሪከ ለሁ። ይህ ደግሞ አላህ ስብሓነሁ ወተዓላ ቀላቢ ነው፣ በጣም ይረዝቃል፣ ኃይለኛ ነው፣ ሁሉን አዋቂ ነው፣ ድክመት የሚባል ነገር መታከት የሚባል ፍጹም አይገጥመውም ሲባል በዚህ ሐሳብ ውስጥ ደግሞ መልእክት አለ። አልእስትድላል ይህን ማስረጃ እናደርጋለን። ለምን? ዓላ ውጁብ ዒባደቲሂ እሱን ብቻ ማምለክ ግዴታ ለመሆኑ እንደ ማስረጃ ይቀርባል። ወሕዱ እሱን ብቻ ላ ሸሪከ ነው፣ ማንንም ሳናጋራበት። ምክንያቱም ጉልበተኛ ነው፣ ኃይለኛ ነው፣ ቀላቢ እሱ ነው፣ ሁሉን አድራጊ እሱ ነው። እሱም በብቸኝነት መመለክ አለበት። ወደ ሌላ የት ሄዳላችሁ? የት ሄዳል? ከሁሉ በላይ ኃይል ያለው አላህ ነው። ከሁሉ በላይ አዋቂው አላህ ነው። ሁሉንም የሚረዝቀው አላህ ነው ብለን ስንል መልእክቱ ምንድን ነው? ለሱ ብቻ እንታዘዝ፣ እሱኑ ብቻ እንፍራ፣ በሱ ብቻ እንመካ፣ እሱኑ ብቻ እንከጅል የሚል መልእክት አለው። ኢስባቱ አሰምዒ ወልበሰሪ ሊላሂ ስብሓነሁ። ቀጥሎ ደግሞ ያለው ርዕስ አላህ ስብሓነሁ ወተዓላ የሚሰማ የሚያይ መሆኑን የሚያስረግጥልን ርዕስ ነው። ለዚህ ማስረጃው ወቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ይገኛል። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ለይሰ የለም፣ ከሚስሊሂ አላህን የሚመስል የለም፣ ሸይኡን ምንም ነገር የለም፣ ምንም ነገር የለም። ወሁወ ሆኖም ግን አላህ ስብሓነሁ ወተዓላ አሰሚዑ ሰሚ ነው፣ አልበሲሩ የሚያይ ነው። ያያልም ይሰማል። ማየቱና መስማቱ ግን ከማንም ከምንም ጋር አይመሳሰልም። ይህን ሁለቱን ሐሳብ አንድ ላይ ደምሮ መረዳት ግድ ነው። እሱን የሚመስል ማንም የለም አል፣ ከዛ ቀጥሎ ይሰማል ያያል ካል የሚመስለው የለም ተብሎ እንደገና ያያል ይሰማል ከተባለ፣ ያያል ከተባለ ታዲያ እንደ ፍጡር ሊሆን አይችልም ወይ? ይሰማል ከተባለ እንደ ፍጡር ሊሆን አይችልም ወይ? እሱን የሚመስል ማንም የለም ተብሏል። እንደገና ያያል ተባለ። ሁለቱ ሐሳብ እንዴት ነው የሚታረቀው? ካየ ያያል ከተባለ እንደሚያዩ ፍጡሮች ሊሆን አይችልም ወይ? ይሰማል ከተባለ እንደሚሰሙት እንደ ሌሎች ፍጡሮች መሆን አይችልም ወይ? የሚል ሐሳብ ሊመጣ ይችላል። እሱን የሚመስል ማንም የለም ከተባለ ደግሞ ከማንም ጋር በምንም መልኩ አይመስልም፣ ባዶነት አያመጣም ወይ? ከማንም ከምንም ጋር አይመስልም ከተባለ ታዲያ ምንድን ነው የሚል ነገር አያስይዝም ወይ የሚል ሐሳቦችን ሊወልዱ ይችላሉ በተናጠል ከተረዳ ነው። አንድ ላይ ግን ስንረዳው ትክክለኛ እይታን መልስን ይሰጠናል። እሱ ምንድነው? አላህን የሚመስል ማንም ምንም የለም። አላህ ይሰማል ያያል ማለት አላህ ይሰማል ያያል፣ መስማቱና ማየቱ ደግሞ ለይሰ ከሚስሊ ሸይ ከማንም ከምንም ጋር አይመሳሰልም። አላህ ይሰማል፣ የአላህ መስማት ከሌሎች የሚሰሙ አካሎች ጋር አይመስልም። አላህ ያያል፣ የአላህ ማየት ከሌሎች ከሚያዩ አካሎች ጋር አይመሳሰልም። እንግዲያውስ አላህ ይሰማል ከማ የሊቁ ቢጀላሊ ከልቅናው ከክብሩ ጋር በሚሆነው መልኩ ማየቱም መስማቱም እሱ በፈለገው መልኩ ከሌሎች ፍጥረታቶች ጋር በማይመሳሰል መልኩ ይሰማል ያያል የሚለውን መልእክት ያስጨብጠናል። ና ወቀውሊህ በሌላም በቁርአን አንቀጽ አላህ ይላል ኢነላህ አላህ ስብሓነሁ ወተዓላ ኒዕማ የዒዙኩም ቢህ አላህ እናንተን የሚመክርበት ምክር ምንኛ ያማረ ምክር ነው። ምንኛ ያማረ በሆነ ምክር ነው አላህ እናንተን የሚመክረው። ኢነላህ ካነ ሰሚዐን በሲራ ማለት ቀደም ብሎ የተገለጸ የቁርአን መልእክት አለ።
ይህ ሐሳብ የተገለጸበት አላህ ስብሓነሁ ወተዓላ ያ ቁርአን ነው። ጥቅሉ በቁርአን አላህ እኛን መክሮናል። አላህ እኛን በቁርአን ውስጥ የመከረበት ምክር፣ አላህ በቁርአን ለእኛ ያስተላለፈው ምክር ምንኛ ያማረ ነው። ይህን አይነት ምክር የት ይገኛል ነው። ምን አላህ إن الله يأمركم أن تؤدوا الأمانات إلى أهلها። የቁርአኑ አንቀጽ መጀመሪያው ላይ የሚለው ይህን ነው። አላህ ስብሓነሁ ወተዓላ እናንተን ያዛችኋል አማናን ለባለቤቱ እንድትመልሱ። أن تؤدوا الأمانات إلى أهلها፣ ለባለቤቱ። አንድ ሰው ዕቃዬን አስቀምጥልኝ ብሎ አደራ ሲያስቀምጥ አደራ አትብላ፣ ለባለቤቱ መልስ፣ አትብላበት። አንድ ሰው ምስጢር ብሎ የሆነ ጉዳይ ከነገረ ጠብቅ ምስጢሩን፣ አማና ነው፣ አደራን አትብላ። አንድ ሰው ብድር ሲያበድርህ ይመልስልኛል ብሎ አምኖህ ነው። እምነትን ጠብቅ፣ ብድርህን መልስ። አንድ ሰው ሴት ልጁን ለአንተ ሲድርልህ ሴት ልጄ አማና፣ ነብዩ ሰለም አማና ብሎ ገልጸዋል። ሚስት ስታገቡ ሚስቶቻችሁ አማናዎች ናቸው ብለዋል። ይህን አማና መጠበቅ አለብህ። ታምነህ ነው የተሰጠህ እንጂ ባትታመን አይሰጡህም ሰዎች። እምነት ነው። አላህ ቁርአኑን ሲያወርድልን ሐዲስም ነቢይም ሲልክልን አምኖን ነው። በምንድን ያመነን? ይተገብራሉ። ስገዱ ሲባሉ ይሰግዳሉ፣ ጹሙ ሲባሉ ይጾሙ፣ የሚሰጣቸው መመሪያ ይተገብራሉ ብሎ አምኖን ነው አላህ ቁርአን ያወረደልን። ስለዚህ አዱል አማናት፣ የታመናችሁበትን ነገር ላመናችሁ አካል ታማኝ ሆናችሁ ተገኙ ይላል። ወኢን ትኽፉ ፈኒዕማ ሂ ኢላ አህሊሃ ወኢዛ ሐከምቱም፣ ስትፈርዱ ደግሞ በይነ ናስ፣ በሰው መሃል፣ የሀገር ሽማግሌም ሁን የመንግስትም ዳኛ ሁን በቤት በልጆች መሃልም ይሁን በሆነ ውሳኔ ስትወስን ወኢዛ ሐከምቱም በይነ ናሲ አን ተሕኩሙ ቢልዓድል፣ በፍትህ በሐቀኝነት እንድትዳኙ አላህ ያዛችኋል። ማለት ምንድን ነው? ወገንተኛ አትሁን፣ ዘረኛ አትሁን፣ ጉቦኛ ሙሰኛ አትሁን፣ ስሜትን ተከታይ ነፍስያን ሸይጣንን ተከታይ አትሁን። ሐቁን ተናገር። በቃ ምንም ይሁን ምን ሐቅ ላይ ቆሙ፣ በፍትህ ፍረዱ ይልና መብን ይደመድመዋል። ኢነላህ ኒዕማ የዒዱኩም ቢህ፣ አላህ እናንተን የመከረበት ምክር በተተገብሩት ምንኛ ያማረ ነው። ዓለምን ፍትሃዊ የሚያደርግላችሁ፣ ኑሯችሁን የሚያስተካክል ሁል በጣም ጸጋ፣ በጣም ያማረ የሆነ ምክር ነው አላህ እናንተን የሚመክረው። ኢነላህ፣ አላህ ስብሐነ ወተዓላ ነው። ምክሩን ሰምታችሁ ከተቀበላችሁም ኢነላህ ካነ ሰሚዓን በሲራ፣ አላህ ሰምቷችኋል፣ አይቷችኋል። ምክሩን ተቀብላችሁ እምቢም ካላችሁ አላህ ሰምቷችኋል፣ አይቷችኋል፣ የትም አታመልጡም። ኢነላህ ካነ ሰሚዓን በሲራ፣ አላህ የሚያይና የሚሰማ ጌታ ነው። ምክሩን ሰምቶ ለሚተገብሩ አይቷል፣ ሰምቷል፣ ይመነዳቸዋል። ምክሩን ሰምቶ እምቢ ያሉ አይቷል፣ ሰምቷል፣ ይቀጣችኋል። ኢነላህ ካነ ሰሚዓን በሲራ ማለት ቅድም ከተነገረው ምክር የቁርአኑ አንቀጽ መጀመሪያ ላይ ካስተላለፈው መልእክት ጋር ካለው የትርጉም ትርጉም ውስጥ የሰው ልጅ በባህሪው እዩልኝ ስሙልኝን ይወዳል። የሰው ልጅ በባህሪው እዩልኝ ስሙልኝን ይወዳል። አሁን እኛ እየኖርንበት ያለው ቤት፣ የሰራነው ቤት፣ የተከራየነው ቤት እዩልኝ ነው አይደል? እዩልኝ እኮ። ከዚህ ባነሰ እኮ መኖር ይቻላል። ዝም ብሎ እንጨት ነገር ጭቃ ለጣጥፎ እኮ መኖር ይቻላል። በቀላሉ እኮ መኖር ይቻላል። ብርድ የሚከላከል፣ ንፋስ፣ ፀሐይ የሚከላከል ነገር ትንሽ የሆነች በትንሹ እኮ መኖር ይቻላል። ግን ይህን መሰለ የምንሰራው ለምንድን ነው? እዩልኝ ነው፣ ስሙልኝ ነው። ምን ለብሰውን ልብስ ለብርድ ለመከላከል ማንኛውም ጨርቅ ብንለብስ እኮ ይቻላል። ለምንድን ነው የምንለብሰው? እዩልኝ ስሙልኝ ነው ይሄ። ስለዚህ አላህ ምን እያለ ነው? እኔ ስሩ ብዬ ማዛችሁን ነገር፣ ተው ብዬ የምከለከላችሁን ነገር በመተግበራችሁ ጎሽ ጎበዝ፣ ያምርባል፣ ደስ ይላል የሚላችሁን ሰው አትጠብቁ። እኔ አለሁላችሁ ይላል። እኔ እያየኋችሁ፣ እኔ እየሰማሁላችሁ፣ አይቼላችኋለሁ፣ ሰምቼላችኋለሁ። ስለዚህ ጎሽ እላችኋለሁ፣ እምንዳችኋለሁ። ወደ ሌላ አትሂዱ። ሌላ ሰው እንዲያይላችሁ አትፈልጉ። በዒባዳ ዙሪያ ዱንያ ላይ ሰው ይልኝ ስምልኝ ክፍት ነው በሩ። በደንብ ይሉኝ በል፣ ስሙልኝም በል፣ ችግር የለም ዱንያ ላይ። በዒባዳ ግን አላህ ባዘዘው ነገር ስተገብር ከሰው እልኝታ አትፈልግ። ሰው ይልኝ አትበል፣ ሰው ይስማልኝ አትበል። አላህ አለ፣ እሰማሃለሁኝ። አላህ የከለከለን ነገር ደግሞ ስትከለከል ሰው ፈርታ ይሁን። ሰው ምን ይለኛል ብለህ፣ አላህ ምን ይለኛል ብለህ ተው። አላህ እያየህ ነው። አላህ እየሰማህ ነው። ስለዚህ ባዶ አይደለህም። የሚሰማህ አለ፣ የሚያይህ አለ ነው የሚለን። አሸርሕ፣ ወደ ሸርሑ ስንሄድ ለይሰ ከሚስሊ ሸይኡን ማለት አወሉል አየቲ፣ የዚህ ቁርአን ቃል የመጀመሪያው አንቀጹ ላይ ያለው ቀውሉሁ ተዓላ፣ እንዲህ የሚለው አላህ ቃል ነው። ምን የሚል? ፋጢሩ ሰማዋት፣ አላህ ስብሓነሁ ወተዓላ ሰባት ሰማያትን የፈጠረ ነው። ወልአርድ፣ ሰባት ምድርንም የፈጠረ ነው። ጀዐለ ለኩም፣ አላህ ለእናንተ አድርጎላችኋል፣ ሚን አንፉሲኩም፣ ከራሳችሁ፣ አዝዋጃ፣ ጥንዶችን አላህ አድርጓል። ወሚን አልአንዓሚ፣ ከከብቶችም ደግሞ ከጋማ ከብቶችም አድርጓል። አዝዋጃ፣ ከእነሱም ጥንድ አድርጓል። ወንድ ሴት፣ ወንድ ሴት፣ ወንድ ሴት አድርጎ አላህ ፈጥሯል ነው። قال الإمام ابن كثير፣ አልኢማም ኢብን ከሲር የቁርአን ሙፈሲር ይላሉ፣ في تفسيره፣ ይህን የቁርአን አንቀጽ ሲፈስሩ፣ أي ليس كخالق الأزواج كلها، ليس كخالق الأزواج كلها شيء። ليس كمثله شيء ይላል። ቀጥሎ ይህን ይናገርና ليس كمثله شيء ይላል። ምን ማለት ነው? እንደ አላህ ጥንድ ጥንድ አድርጎ የሚፈጥር ማንም የለም ነው። ليس كمثله شيء፣ እንደ አላህ የሚፈጥር ማንም የለም። لأنه الفرد الصمد፣ لأنه እሱ አላህ ስብሓነሁ ወተዓላ ነውና፣ الفرد ነጠላ ብቸኛ የሆነ፣ الصمد የሁሉ መጠጊያ የሆነ፣ الذي لا نظير له ምንም አቻ የሌለው ነው አላህ። وهو السميع የሚለው أي الذي يسمع جميع الأصوات ድምፆችን በሙሉ የሚሰማ ነው አላህ። البصير የሚያይ ማለት ደግሞ الذي يرى كل شيء ሁሉን ነገር የሚያይ ነው። ولا يخفى عليه شيء ምንም ነገር አይደበቅበትም። في الأرض ولا في السماء በሰማይም ይሁን በምድር ከአላህ የሚሰወር ምንም ነገር የለም። قال الإمام الشوكاني في تفسيره ኢማም ሸውካኒ ይህን የቁርአን አንቀጽ ሲፈስሩ ይላሉ ነይሉል አውጣር በሚለው ተፍሲር ኪታባቸው፣ ومن فهم የተረዳ ሰው هذه الآية الكريمة እችን የተከበረችውን የቁርአን አንቀጽ የተረዳ ሰው حق فهمها በአግባብ ልትረዳት በሚገባ መልኩ የተረዳ ሰው፣ وتدبرها ማስተንተን የሚገባትን ያህል ያስተነተናት ሰው፣ حق تدبرها مشى بها ይዟት ይጓዛል። عند اختلاف المختلفين في الصفات በአላህ ባህሪያት ዙሪያ ሰዎች ሲኸላለፉ ሲለያዩ፣ ይህ ሰው ግን ችን የቁርአን አንቀጽ ليس كمثله شيء ليس كمثله شيء وهو السميع البصير የሚለውን በአግባቡ ተረድቶ ያስተነተናት ሰው ሰዎች በአስማ ወሲፋት ዙሪያ ሲዋዥቁ ሲኸላለፉ፣ እሱ ግን ይሄዳል። على جادة ቀጥተኛው መንገድ ላይ ይሄዳል። بيضاء ነጭ የሆነ፣ واضحة ግልጽ በሆነ መንገድ ይጓዛል። ويزداد ኧረ እንዲያውም ይጨምራል፣ بصيرة በእውቀቱ ላይ እውቀት ይጨምራል ትሄዳል። إذا تأمل معنى ካስተነተነ ትርጉም ምን የሚለው قوله የሚለው وهو السميع البصير የሚለውን ባስተነተነ ቁጥር ደግሞ እውቀቱ እየጨመረ ይሄዳል።
فإن هذا الإثبات ይህ إثبات አላህ ይሰማል ያያል የሚል ነገር እያጸና ነው። بعد ذلك النفي ይህ إثبات የት መጣ? بعد በኋላ ذلك النفي ከዚያ ማራቅ በኋላ للمماثل መመሳሰልን የሚያርቅ ነገር ከተነገረ በኋላ ይሰማል ያያል የሚለውን ያስተነተነ ሰው በጣም እውቀቱ ይጨምራል። ምክንያቱም قد اشتمل على برد اليقين وشفاء الصدور وانثلاج القلوب ይላል። ይህ إثبات በውስጥ ያካትታል። على برد اليقين በአላህ ላይ አላህ በተናገረው ላይ ያለ እርግጠኛነት ያጸናልሃል፣ በደንብ አድርጎ ያቀዘቅዝልሃል፣ ያበርድልሃል። وشفاء الصدور የልብህም መድኃኒት ይሆናል። وانثلاج القلوب ለቀልብህም ጥሩ አድርጎ ثلج የሆነ መርኪያ ይሆንልሃል። مما يثلج الصدور ቀልብን የሚያረካ የሚያስደስት ያደርግልሃል። فاقدر يا طالب الحق ሐቅ ፈላጊ ሆይ فاقدر ገምት፣ ቦታ ስጥ። يا طالب الحق አንተ ሐቅ ፈላጊ ሆይ قدر هذه الحجة النيرة እችኛዋን ሑጃ ማስረጃ النيرة ምታበራ ምታፈካ والبرهان ማስረጃ القوي ጠንካራውን ማስረጃን የሚገባትን ቦታ ስጣት፣ በደንብ አድርገህ ትኩረት ስጣት። فإنك አንተ ለዚች የቁርአን አንቀጽ ليس كمثله شيء وهو السميع البصير የሚለውን በአግባቡ ከተረዳህ ካስተነተንክ ቀጥተኛ መንገድ የምትጓዘው فإنك تحطم بها በዚች በቁርአን አንቀጽ አንተ ተሰባብራለህ። كثيرا ብዙ من البدع ብዙ ቢድዓዎችን አዳዲስ አስተሳሰቦች በአላህ ባህሪያት ዙሪያ የተፈጠሩ አዳዲስ አስተሳሰቦችን ትሰባብርበታለህ። ወተህሽም ትከሰክሳለህ። ቢሃ በዚህ በቁርአን አንቀጽ ሩኡሰን ጭንቅላቶችን ምን ዶላላ ጥመት መንገድ የሚጓዙ ሰዎችን ጭንቅላት ትሰብርበታለህ። ወቱርጊም ታሳፍርበታለህ። ቢሃ በዚህ በቁርአን አንቀጽ ኡኑፈ አፍንጫን ጠዋኢፈ ምን አልሙተከሊሚን የብዙ የፈላስፋ ቡድኖችን አፍንጫ ዝቅ ታረግበታለህ። ወላ ስየማ ኧረ እንደውም በተለይ ኢዛ ሰመምተ ኢለይህ ኢዛ ደመምተ ኢለይህ ለዚህ ቁርአን አንቀጽ ከጨመርክለት ቀውለ አላህ ተዓላ የሚከተለው የአላህን ቃል ከጨመርክ ምን የሚለውን ወላ ዩሒጡነ ቢሂ ዒልማ የሚለውን ከጨመርክ ደግሞ ኸላስ ወላ ዩሒጡነ አያካብቡም ቢሂ በአላህ ዙሪያ ዒልማ በእውቀት ስለ አላህ ሙሉ ማወቅ አይችሉም የሚለውን ደግሞ ስትጨምር ኸላስ አሸናፊ ሀያል ትሆናለህ ይለናል። ግልጽ ነው። አዎ ዑለማዎች ምን ይላሉ? ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር የሚል የቁርአን አንቀጽ ትልቅ ፎርሙላ ነው። የአላህን ስምና ባህሪያትን ለመረዳት ወሳኝ ፎርሙላ ነው። ይህን ፎርሙላ ይዘህ ለሁሉም ለአላህ ስሞችና ባህሪያቶች መጠቀም ትችላለህ። እንዴት? ለምሳሌ አላህ ከዓርሽ በላይ ነው ብሎ ተናግሯል። ከዓርሽ በላይ የመሆን ባህሪውን እንዴት ትረዳዋለህ? ለይሰ ከሚስሊ ሸይኡን ወሁወ ዐለል ዐርሽ እስተዋ ትላለህ። አላህ ከዓርሽ በላይ ነው። ከዓርሽ በላይ መሆኑ ግን ከማንም ከምንም ጋር አይመሳሰልም። ለይሰ ከሚስሊ ትላለህ፣ ሸይኡን ትላለህ። ከዛ ቀጥሎሳ ሁለት ስም ነው እና ባህሪ እዚህ ጋር የተቀመጠው። ሁሉንም የአላህ ስሞችና ባህሪያቶችን እዚሁ ጋር አምጣቸው። ለይሰ ከሚስሊ ሸይኡን ወሁወ አልሙተከሊም። አላህ ይናገራል። የአላህ መናገር ደግሞ ከማንም ከምንም ጋር አይመሳሰልም። ለይሰ ከሚስሊ ሸይኡን ወሁወ አልሐይ። አላህ ሕያው ነው። የአላህ ሕያውነት ግን ከማንም ሕያው ከሆነ አካል ጋር አይመሳሰልም። እዚህ ጋር ሁለት ስም ነው የተቀመጠው እስባት የሆነው። ስለዚህ አላህ ለራሱ ያጸናቸውን ስሞች በሙሉ እዚሁ እስባት ቦታ ታመጣለህ። ነፍዩን ደግሞ በነፍይ ቦታ ለይሰ ከሚስሊሂ ትላለህ። ቃዒዳ ነው፣ ፎርሙላ ነው። በቃ የሂሳብ ፎርሙላ ታውቃላችሁ አይደለም? አንዴ ከተቀመጠ ሁሉንም የሂሳብ ስራ እዛው አምጥቶ መስራት ነው። ይሄ ነው ከተረዳህ፣ ይህን ቁርአን አንቀጽ ከገባ፣ ከተገነዘብክ፣ ሰዎች በአላህ ስምና ባህሪያት ዙሪያ ሲኸላለፉ አንተ መንገዱ ክፍት ይሆንልሃል። በተለይ ደግሞ ይህን ቁርአን አንቀጽ ከጨመርክ አለ የሚለው ወላ ዩሒጡነ ቢሂ ሸይእ ዒልማ፣ ስለ አላህ በእውቀት ማካበብ አይችልም ማለት ስለ አላህ የነገራችሁን ከመቀበል ውጪ እናንተ ስለ አላህ መናገር አትችሉም። ለምን? ስለ አታውቁም ብሎ ኸላስ አታውቁም። ወላ ዩሒጡነ ቢሂ ዒልማ፣ አታውቅም አታውቁም ብሏል። እኔ ስለ አላህ ማወቅ አትችሉም ምን እንጂ የተነገረው እንጂ። የተነገረውን በተነገረው መልኩ መቀበል፣ ያልተነገረውን ግን ከራስ መናገር አይቻልም። ከራስ ማውጣት አይቻልም። ለምን? ወላ ዩሒጡነ ቢሂ ዒልም፣ በሩን ዘጋው። በቃ ስለ አላህ ከተነገራት ውጭ ማወቅ አትችሉም፣ ዝግ ነው። ክፍቱ ምንድነው? የተነገረን በተነገረ መልኩ መረዳት ነው። የተነገረንን በተነገረን መልኩ ስንረዳ ደግሞ ጀምዕ አድርገን ሰብስበን ነው። ቅድም መግቢያ ላይ ይህ ቁርአን አንቀጹ መግቢያው ላይ ለይሰ ከሚስሊሂ ሸይኡን የሚለው ስተነትን ነጣጥለን ካየነው ችግር ላይ እንወድቃለን። ለይሰ ከሚስሊሂ አላህ የሚመስል ምንም ነገር የለም ከተባለ በቃ የለም፣ ባዶ ሊመስልህ ይችላል። በቃ የለም ከተባለ ምንም ባዶ ነው። ወሁወ ሰሚዑል በሲር የሚለው ደግሞ ለብቻ ከተረዳኸው ይሰማል ያያል ከተባለ ይሰማል ያያል ከሚለው ቃል ጋር ተያይዞ እንደ ሌሎች ይሰማል መስማትና ማየት ጋር ሊመሳሰልብህ ይችላል። ለይሰ ከሚስሊሂ ሸይኡን ብቻ ከወሰድክ ሙዓጢላ ትሆናለህ። አላህን ባዶ ማድረግ ውስጥ አደጋ ውስጥ ትወድቃለህ። ወሁወ ሰሚዑል በሲርን ብቻ ከወሰድክ ደግሞ ሙሸቢሃ ትሆናለህ። አላህን ከፍጡራኑ ጋር ማመሳሰል ውስጥ ትገባለህ። መፍትሄው ምንድነው? ሁለቱን አንድ ላይ መረዳት። አንድ ላይ ስትረዳ ግልጽ ይሆንልሃል። ያ ምንድነው? አላህ ይሰማል ያያል፣ መስማቱና ማየቱ ግን ከማንም መስማትና ማየት ጋር አይመሳሰልም። ጭብጥ ይሆንልሃል። እንዲህ አይነቱን መረዳት በሁሉም የአላህ ስምና ባህሪያት ዙሪያ ተረዳ። ስምና ባህሪውን ትቀበላለህ፣ ግን ከማንም ከምንም ጋር አይመሳሰልም። ማስረጃ ይህኛው የቁርአን አንቀጽ ነው። ሁሉም ቦታ ይቅራ። ለሁሉም የአላህ ስምና ባህሪ ይህኑ ተጠቀም ፎርሙላ። በሌሎች ደግሞ የሚፈላሰፉ አላህ እንዲህ ነው፣ እንዲህ አይደለም፣ እንዲህ ነው፣ እንዲህ አይደለም ለሚሉ ሰዎች ደግሞ ከየት መጣችሁ ይህን አባባል ይህን ነው ለማለት ከየት መጣህ ማስረጃ፣ አይደለምም ለማለት ከየት መጣህ ማስረጃ። ለምን አላህ ከልክሏል? ወላ ዩሒጡነ ቢሂ ዒልማ፣ ስለ አላህ በእውቀት ማካበብ አይችሉም ከተነገራችሁ ውጭ። ከየት መጣህ? በሩ ተዘግቷል። በሌላም በቁርአን አንቀጽ ወላ ተቅፉ ማ ለይሰ ለከ ቢሂ ዒልሙ፣ በማታውቀው ጉዳይ ላይ ምላስን አታስረዝም፣ አትናገር። ስለማታውቀው ነገር አላሁ አለም ዝጋ። የተነገረን ደግሞ በተነገረ መልኩ ተረዳ። ተግባባን? ትልቅ ማስረጃውን ለገባው ሰው ኸላስ መንገዱ በሩ ጃዳ ላይ ነው የሚሄደው፣ በይዳ ነቅያ ነው የሚሆንለት ነው የሚለንና ይህን ቁርአን አንቀጽ ትኩረት ልንሰጠው ይገባል። ሰዎች ይህን አያውቁትም አይደል? ሌሎች በአላህ ስምና ባህሪያት ዙሪያ ላይ ስህተት ላይ ያወደቁ ሰዎች ይህን ቁርአን አንቀጽ ያውቁታል። ግን እንዴት ነው የተረዱት? ቅድም እንዳልኳችሁ ለይሰ ከሚስሊ ሸይ በቃ እዚህ ጋር ቆማል። ወሁወ ሰሚዑል በሲርን አይቀሩም፣ አይረዱትም፣ አይገነዝቡትም። ለይሰ ከሚስሊ ሸይ ብቻ፣ አላህ የሚመስል የለም፣ አላህ ከማንም ከምንም ጋር አይመስልም ብቻ። ወሁወ ሰሚዑል በሲር ቢል እሰማለሁ አያለሁ ቢል እንዴት እና ይህንስ እንዴት እናድርግ? እሰማለሁ ካለ እሰማለሁ ካለኝ እኔ ከማውቀው መስማት ጋር ነው ማስበው፣ ሌላ መንገድ ካልመጣ በስተቀር። አይ ከማንም ጋር አልመስልም ብሏል። ሁለቱን ስታገናኝ ይሰማል፣ ከማንም መስማቱ ግን ከማንም መስማት ጋር አይመሳሰልም። ሁሉንም ባህሪ በዚህ መልኩ ነው መረዳት ያለብን። እንዲህ አይነቱ ደምሮ የመረዳትና እንደ ራሱ ነው የሚሰማው የሚለው ምልከታ ወይም እይታ ግንዛቤ ከአላህ ጋር ብቻ አይደለም። የፍጡራን ባህሪ እንኳን እንደየራሳቸው እንጂ የአንዱ ባህሪ ከሌላው ጋር ይመሳሰላል ማለት አይደለም። በስም አንድ መሆኑ الاتحاد في الأسماء لا يلزم الاتحاد في الصفات። በስም አንድ መሆን በይዘት በአካል በባህሪም አንድ መሆንን አያስይዝም። ስሙ ላይ በጋራ አንድ ሆኖ ወደ ተግባር መሬት ስንመጣ ግን የሚለያይ ብዙ ነገር አለ። ከዚህ ቀደም ደጋግሜ ያነሳለሁ ይህን ሐሳብ። ለምሳሌ አሁንም ልድገመውና መጣ የሚለውን ነገር ሁላችንም እናውቃለን። መጣ ሲባል ማዕናውን እናውቅ፣ ትርጉሙን እናውቃለን፣ ይገባናል፣ እንረዳለን። መጣ ሲባል ግን መጣ ከተባለው አካል ከመጣው አካል ጋር ግን አመጣጡ ይለያያል። የመጣው ማን ነው ምንድነው ወደሚለው ስንሄድ አመጣጥ አፈጻጸሙ አይገናኝም። ወንድሜ መጣ ካልክ በምን እንደመጣ በሁለት እግሩ እየተራመደ መጣ፣ እጁን እያወዛወዘ እንዲህ አመጣጡ ይታይካል ስለምታውቀው። መኪናው መጣ ካልክ በምኑ ነው የሚመጣው? በጎማው እየመጣ መሆኑን ታውቃለህ። ዝናቡ መጣ ካል በምኑ ነው የሚመጣው? በእግሩ ነው? በጎማው ነው? በእጁ ነው? በክንፉ ነው? በምኑ ነው? የለህም። ግን መጣ ዝናቡ መጣ ሲባል አይገባህም? አትረዳ? ትረዳለህ። እንቅልፌ መጣ ስትል በምኑ ነው የመጣው? እንደ ቅድሙ በእግሩ መጣ ማለት ትችላለህ? በጎማው መጣ ትችላለህ? አትችልም። አታውቀው፣ ግን መምጣቱን ትቀበላለህ። ስለዚህ ምን ማለት ነው? መኪናው መጣ እንደ መኪናነቱ፣ ወንድሜ መጣ እንደሱ አመጣጥ፣ እንቅልፌ መጣ እንደሱ አመጣጥ ነው የመጣው። ንፋሱ መጣ፣ ዝናቡ መጣ እንደነሱ አመጣጥ ነው የመጣው። መጣ በሚለው ቃል መገናኘታቸው አመጣጣቸው ግን የግድ አንድ መሆን አለበት ያስብላል? አያስብልም። በፍጡር እንኳን ልዩነት ካለ ፈከይፈ ቢኻሊቂና ከፈጣሪ ጋር ደግሞ ስናየው በዛ ላይ ከማንም ጋር አልመስልም ካለው ጋር ስናየውማ በፍጹም ከማንም ከምንም ጋር አይመስልም። አይመስልም ማለታችን ደግሞ የነገረውን ነገር እንዳንቀበል አያደርግም። እንቅልፍ መጣ ሲባል አመጣጡን ካላወቅኩኝ መምጣቱን አንቀበልም ማለት ይቻላል? ይቻላል። እንዴት እንደመጣ ስለማላውቅ መጣ የሚለው ቃል አልቀበልም ማለት ይቻላል? አይቻልም። እንደመጣ እናውቃለን፣ አመጣጡን ግን አናውቅም። አላሁ አዕለም። ስለዚህ አላህ በቁርአን በሐዲስ የተናገራቸውን ባህሪያቶችን በሙሉ እንደተናገረው እንቀበላለን፣ ከምንም ከማንም ጋር ሳናመሳስል። ማናመሳስለው ማመሳሰልን ስለተከለከልን ማናውቀውም ጉዳይ ስለሆነ ስለማይቻልም ጭምር ነው። ሁሉ ነገር አላህ ለኛ አልነገረን፣ ወላ ዩሒጡነ ቢሂ ዒልማ፣ በቃ ያው የነገረን ያህል ብቻ ነው የምንችለው። እና ስለዚህ ይህ ቁርአን አንቀጽ የገባው ሰው ኸላስ ሁሉም ነገር ገብቶታል በአስማኡ ሲፋት ዙሪያ ነው የሚለው። ወቀውሊሂ ኢነላህ ኒዕማ ማለት ቀብለሁ ይህ ቃል አላህ ከመናገሩ በፊት ቀውሉ እንደሚላለ ኢነላህ ያእሙሩኩም አን tu'addu الأمانات ኢላ አህሊሃ፣ አላህ ያዛችኋል አማናን ለባለቤቷ እንድትመልሱ። ወኢዛ ሐከምቱም በይነ ናሲ በሰዎች መሃል ደግሞ ስትፈርዱ አን ተሕኩሙ ቢልዐድል በፍትህ እንድትፈርዱ አላህ ይፈልጋል ያዛችኋል። ኒዕማ ማለት ኒዕመ ማ ማለት ነው። ኒዕመ ምን አልፋዝ ልመድሕ፣ ኒዕመ ማለት ማወደሻ ማሞካሻ ቃል ነው። ኒዕመ የሚለው ቃል ምንኛ ያማረ ነው። ፓ አቤት፣ ይህ በጣም ማወደሻና ማሳመሪያ ቃል ነው። ማ የሚለው ደግሞ ቂለ ነኪረቱ መውሱፋ ከአነሁ ቂለ ኒዕመ ሸይአን የዒዙኩም ቢህ፣ አላህ እናንተን ነኪራ ማለት ቃሉ ነኪራ ነው። ቃሉ ያልታወቀ ቃል ነው። ለሁሉም ነገር ክፍት ይሆናል ነው። መውሱፈቱን የተገለጸች ነች። በምን ከአነሁ ቂል ያለ ይመስላል ኒዕመ ሸይአን ኒዕማ ማለት ኒዕመ ሸይአን አንድን ነገር ምንኛ ያማረ ነው። يعظكم به አላህ እናንተን የሚመክርበት ነገር ሁሉንም እንዲያካትት ማለት ነው። ነኪራ ተባለ ሁሉንም አላህ እናንተን የሚመክርበት ነገር በሙሉ ምንኛ ያማረ። وقيل إن ما موصولة፣ ما ማለት መውሱላ ነች፣ መግለጫ ገለጻ ሸይእ በሚለው ሳይሆን الذي እንደማለት ነው። إن ما موصولة أي نعم الشيء الذي ያ አላህ እናንተን የሚመክርበት ነገር يعظكم به አላህ እናንተን የሚመክርበት ነገር ምንኛ ያማረ ያ የሚል መልእክት አላት ነው። وقوله يعظكم أي يأمركم به፣ يعظكم ማለት እናንተን የሚያዝበት። ናም፣ እንግዲህ አላህ ስብሓነሁ ወተዓላ ኒዕም ማ የምትለዋን ነኪራ ነች ካልን አላህ የሚያዝበት ነገር በሙሉ አላህ ያካትታል። ማ የምትለዋን ግን አለዚ በሚለው ከፈሰርናት፣ አሸኡ ለዚ ያ በሚለው ከፈሰርናት ግን ቀድሞ የተጠቀሰው ማለት ነው። እሱ ምንድነው? ወቀውል የዒዙኩም አይ የእምሩኩም ቢህ አላህ እናንተ የሚያዝበት ምን አዳኢል አማነቲ አማናን ለባለቤቱ መልሱ፣ ወልሑክም በይነ ናስ ሰው መሃል ስትፈርዱ ቢልዓድል በፍትህ ፍረዱ የሚለውን ያመላክታል። ወቀውሉ ኢነላሃ ካነ ሰሚዐን በሲራ የሚለው ቃል ደግሞ አይ ማለት ነው አነሁ ሱብሓነህ እሱ ጥራት የተገባው ጌታችን አላህ ሰሚዑን ሊማ ተቁሉን እናንተ የምትናገሩትን በሙሉ ይሰማል፣ በሲሩም ቢማ ተፍዓሉን በምትሰሩት ስራ በሙሉ ያያል ማለት ነው። አሻሂዱ ምን አልአየተይን አልከሪመተይን ከነዚህ ከተከበሩ ሁለት የቁርአን አንቀጾች ማስተላለፍ የተፈለገው መልእክት አነ ፊሂማ በእነሱ በአንቀጾች በሁለቱ ውስጥ አለ إثبات السمع والبصر لله ለአላህ ማየትና መስማትን ያጸድቃል እንዳለው ይህ ባህሪ እንዳለው። وفي الآية الأولى በመጀመሪያው አንቀጽ نفي مماثلة المخلوقات አላህ ከፍጥረታት ጋር ፍጹም ማይመስል መሆኑን ይገልጻል። ففي ذلك በዚህ ደግሞ አለ الجمع አንድ አርጎ ደምሮ ማቅረብ فيما وصف وسمى به نفسه ራሱን በሰየመበትና ራሱን በገለጸበትና የገለጸበትን ነገር ደምሯል። ከምን ጋር? بين النفي والإثبات ነፍይም አለ አይደለሁም አለ ነኝም አለ والإثبات ነኝም አለ አይደለሁም ነኝ የሚለውን አንድ ላይ ገልጾልናል። ليس كمثله شيء የሚለው አይደለሁም ሲሆን وهو السميع البصير የሚለው ደግሞ ነኝ የሚል ነው። ከማንም ከምንም ጋር ምመስለ አይደለሁም አለ። وهو السميع البصير ደግሞ ማይ ነኝ ምሰማ ነኝ አለ። ስለዚህ ማዕናው ምንድነው? እሰማለሁ አያለሁ፣ መስማቴና ማየቴ ግን ከማንም ከምንም መስማት ማየት ጋር አይመሳሰልም ነው። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።